ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ያሲኖ ነኝ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ። ከዚህ ቀደም ቤተሰብ የሆናችሁ ካላችሁ እናንተም እንኳን በሰላም መጣችሁ። Subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እያልኩኝ ዛሬ ያመጣሁላችሁ መረጃ ምንድን ነው? ስለ reused content በተደጋጋሚ ከዚህ በፊት ቪዲዮ መስራት ይታወቃል። እንዲሁም reused content እስካሁን ያልገባችሁ በጣም በርካታ ልጆች አይቻለሁኝ፣ በተደጋጋሚ ጠይቃላችሁ። እንዲሁም የተወሰኑ ቻናሎችን እኔም ለማየት ሞክሬያለሁኝ። እንዲሁም reused content ለማስተካከልም የሞከርኩት ቻናል አለ። ዛሬ ላሳያችሁ የፈለግኩት reused content የሚባሉ ቻናሎች ምን አይነት ቻናል ናቸው? ሁሉንም አሳያችኋለሁ። Reused content የሆኑ ቻናሎችም reused content ራሱ ሆኖ monetize የሆኑትን ቻናሎች አሳያችኋለሁ ማለት ነው። Reused content ሆኖ monetize ሆኖ ማስታወቂያ እየታየ ያለ ቻናል እና እንዲሁም reused content ሆኖ ያ ቪዲዮ ግን ምንም ማስታወቂያ የሌለበት እንዲሁም monetize ያልሆኑ ቻናሎችን እንደ ምሳሌ የተወሰኑ ቻናሎችን አብረን እናያለን ማለት ነው ዛሬ። ምክንያቱም ይህን ሊያሳያችሁ የፈለግኩበት ምክንያት እንዲገባችሁ ነው። Reused content በደንብ እንዲገባችሁ ነው። Monetize የሆናችሁም ያልሆናችሁም፣ ገና monetize ለመሆንም የምትፈልጉ፣ እንዲሁም reused content የተባላችሁም እንደዚህ አይነት ቪዲዮ አይታችሁ በደንብ እንድትማሩበት ነው ላሳያችሁ የፈለግኩት። አብረን ነው የምናየው ማለት ነው። የተወሰኑ ቻናሎችን አብረን እናያለን። Monetize ያልሆኑም monetize ም የሆኑም ያልሆኑም ቻናሎችን እንደ ምሳሌነት እያነሳን እናያለን ማለት ነው። እሺ፣ በመጀመሪያ monetize ካልሆኑ ቻናሎች እንጀምራለን። Monetize ካልሆኑ ወይም ዩቲዩብ monetize ከማያደርጋቸው አይነት ቪዲዮዎች እንጀምራለን። ለምሳሌ እስኪ እዚህ ጋር እነዚህ ዩቲዩብ ቪዲዮዎች መጀመሪያ ከፍተን እናጫውታለን። Monetize ሆኗል ወይስ አልሆኑም? በነገራችን ላይ monetize አልሆኑም ስላችሁ ዩቱብ ቪዲዮ ላይ አይቶ ነው monetize የሚያደርገው። እኛ ለምሳሌ monetize ከሆነም በኋላ እንደዚህ አይነት ቪዲዮዎች መስራት እንችላለን። ግን እንደዚህ አይነት ቪዲዮዎች monetize ላይሆኑ ይችላሉ። ዩቱብ ለይቶ እንደዚህ አይነት ቪዲዮዎችን monetize ላያደርግልን ይችላል ማለት ነው። ምክንያቱም ከዚህ ቀደም የሰራናቸው ጥሩ ጥሩ ቪዲዮዎች እንኳን ቢኖሩ እነዛ ቪዲዮዎች monetize ሆኖ አሁን እነዚህ የሰራናቸው ደግሞ reused የሆኑ ቪዲዮዎች monetize የማይሆኑበት አጋጣሚ ስላለ እኔ ማሳያችሁ ቪዲዮ monetize ማስታወቂያ አልታየበትም ማለት ይህ ቻናል monetize አልሆነም ማለት ሳይሆን ይህ ቪዲዮ monetize አልሆነም ማለት ነው። እንደዚህ አይነት ቪዲዮ ደግሞ የምናበዛ ከሆነ ዩቲዩብ በቀጥታ reused ብሎ monetization ኑንም ሊያነሳብን ይችላል። እስኪ ለምሳሌ አንዱን ቪዲዮ ከዚህ ውስጥ መርጠን እናያለን። እስኪ ይሄኛውን እንየው።
ከዛ ወደ አንቺ ምጣ። መጨረሻ ላይ ጥሩ ውስኪ ቤት ተዝናንታችኋል። ይሄ መልስ ሲሆን
እንግዲህ ቤት ከገባን በኋላ ምልሽ ማንም ሰው የሚያደርገውን ነገር ታደርጊ ትችያለሽ።
ይህ ቪዲዮ እንደምታዩት ገና ከጅምሩ ወደ ቀጥታ ወደ reused content ነው የገባው። ወደ ቲክቶክ ቪዲዮ ነው የገባው ይህ እዚህ ቪዲዮ ላይ ማለት ነው። ስለዚህ እዚህ ቪዲዮ ላይ ምንም አይነት ማስታወቂያ ሊኖር አይችልም። ይህ ምንም value ጠቃሚ የሆነ value ያለው ነገር አልተጨመረበትም እዚህ ቪዲዮ ላይ፣ በቀጥታ ከዛ እንደወረደ ነው ወደዚህ የመጣው ማለት ነው። ስለዚህ ይህ reused content ነው። እዚህ ላይ ምንም አይነት ማስታወቂያ መኖር አይችልም። እንደምታዩት ይህ ቪዲዮ ምንም አይነት ማስታወቂያ የለውም። ዩቲዩብ monetize አላደረገውም ማለት ነው። እንደ ምሳሌነት እያሳየኋችሁ ነው ያለሁት። ይህ አሁን የዩቲዩብ የቲክቶክ ቪዲዮ ነው። ምንም አይነት monetize አልሆነም። ምንም ጠቃሚ ነገር አልተጨመረበትም። ቀጥታ ከዛ እንደመጣ ነው ወደዚህ የወረደው ማለት ነው። እስኪ ደግሞ ሌላ ተመሳሳይ የሆነ ቪዲዮ ከዚህ ጋር ተመሳሳይ የሆነ ቪዲዮ ማስታወቂያ አለው ወይስ የለውም፣ monetize ሆኗል ወይስ አልሆነም የሚለውን እንየው እስኪ።
ኧረ ሰውዬ አልቋል፣ እንጥል እንዲያወርድ በቃ።
እንደምታዩት ይሄኛውን ቪዲዮ ምንም አይነት ማስታወቂያ የለውም። ገና ከጅምሩ ወደ reused content ነው የገባው። ምንም value ያለው ነገር አልተጨመረበትም። ስለዚህ ይህ ምንም ማስታወቂያ ሊኖረው አይችልም። ይህም reused content ነው ማለት ነው። እስኪ ከነዚህ ጋር ተመሳሳይ የሆኑ ቪዲዮዎች ሌሎች ደግሞ ከነዚህ ጋር ተመሳሳይ ሆኖ ግን ደግሞ ማስታወቂያ የተለቀቀባቸው ወይም ዩቲዩብ monetize ያደረጋቸውን ቪዲዮዎች ደግሞ በቀጣይነት አሳያችኋለሁ። ምክንያቱም እንደ ምሳሌነት እንድትወስዱ ነው። እናንተም እንደ ምሳሌነት ዩቲዩብ monetize የሚያደርጋቸውና የማያደርጋቸውንና የሚያደርጋቸውን ቻናሎች ለይታችሁ እንድታውቁ ነው እንደ ምሳሌነት እያሳያችሁ ያሉት። እስኪ ደግሞ አንዱን ቻናል ደግሞ ፈልገን እንየው። ማስታወቂያ ወይም monetize የሚሆን ቪዲዮ ያለው ቻናል እስኪ ደግሞ ይሄኛውን እንየው፣ ይሄኛውን እንየው እስኪ። ይኸው እዚህ ጋር ማስታወቂያ እንደምታዩት ይህ ቪዲዮ monetize መሆን ይችላል። ማስታወቂያ አለበት ማለት ነው። እንዲሁም አለፍ አለፍ አድርጌ ባሳያችሁ በየመሃሉ ድምፅ አለው። አውዲዮ የዚህ ቻናሉ ባለቤት በየመሃሉ እየገባ እያወራ ነው። ስለዚህ value ያለ ነገር ተጨምሮበታል ማለት ነው። እንደምታያችሁ ይህ ቻናል ማስታወቂያ አለው፣ monetize ሆኗል ማለት ነው። ይታያችኋል። እንደ ምሳሌነት እናንተም በብዛት የሙዚቃ ቻናል፣ በተለይ የሙዚቃ ቻናል ደግሞ በጣም አስቸጋሪ ነው። Already አሁን ያለፈ አልፏል። ከዚህ ቀደም እንደዚህ አይነት ቪዲዮዎች የሰራችሁ ካላችሁ ምንም ማድረግ አይቻልም። ከዚህ በኋላ የራሳችሁን ነገር መጨመር ብቻ ነው ያለባችሁ። ከዚህ በኋላ ለምትሰሩ ቪዲዮ የራሳችሁን ጥሩ ጥሩ ነገር እየጨመራችሁ ራሳችሁ በምስልና በቪዲዮ እየገባችሁ በምታዩት መሰረት ማስተካከል ትችላላችሁ። ከዚህ ቀደም ለምሳሌ አጠቃላይ reused የሆነ ቪዲዮ ያለን ሰዎች አለን። ምንም ማድረግ አንችልም። View እና subscribe እንዳናጣ ብቻ ስንል መጀመሪያ የእኛን ቪዲዮ ሌላ ቪዲዮዎች፣ አዳዲስ ቪዲዮዎች መስራት ይጠበቅብናል እዛው ቻናል ላይ ማለት ነው። ቀጥታ ቪዲዮዎቹ ከማጥፋታችን በፊት ማለት ነው። በምታዩት መሰረት reused content እና reused ያልሆኑ content ኦች ማለት እነዚህ ናቸው። ሌላም reused content ይባላል። ለምሳሌ ምንም value ያለው ነገር እስካልተጨመረበት ድረስ reused ነው። በአጠቃላይ የእኛ ድምፅ ይፈለጋል። በጣም የእኛ ቪዲዮ በዩቲዩብ ይፈለጋል። በዩቲዩብ እኛን ሊያየን ስለሚፈልግ የትኛውም ቪዲዮ monetize ይሆናል። በነገራችን ላይ የፈለገ ሰው ቪዲዮ ወስዳችሁ የምትሰሩ monetize ይሆናል። ግን እናንተ በቅድሚያ መታየት አለባችሁ። እዛ ቪዲዮ ላይ ገብታችሁ ስለምትሰሩ ቪዲዮ ግልጽ የሆነ መግለጫ መስጠት አለባችሁ። ገብታችሁ መናገር አለባችሁ። እዛ ቪዲዮ ላይ ገብታችሁ መናገር አለባችሁ። መታየት አለባችሁ። የፈለገ ሰው ቪዲዮ ሙዚቃ monetize መሆን ይችላል። ለምሳሌ ከተወሰኑ ልጆች እንደ ምሳሌነት መውሰድ ትችላላችሁ። Reaction ቪዲዮ ከሚሰሩ ልጆች ላይ እንደ ምሳሌነት መውሰድ ትችላላችሁ። Monetize ሆኖ ለምሳሌ እየታየላቸው ያሉ ልጆች አሉ። ስለዚህ ከነዛ ትምህርት መውሰድ ትችላላችሁ። በ view ብቻ ስላለው የሌላ ሰው ቪዲዮ ዝም ብለን ሰብስበን ማስገባት ጥሩ አይደለም። አንዴ ግን የምመክራችሁ ነገር reused content የተባላችሁ ልጆች በብዛት የእናንተ ቪዲዮ እዛ ውስጥ ካለበት፣ በብዛት ደግሞ የሌላ ሰው ቪዲዮዎች የምትጠቀሙ ከሆነ እነዛን ቪዲዮዎች ምንም በተአምር monetize ሊሆኑ አይችሉም። ለምሳሌ ወር ጠብቃችሁ አንድ ሁለት ቪዲዮ ብቻ አጥፍታችሁ አሁንም monetize እንሆናለን ብላችሁ ለምትጠብቁ monetize አይቀበላችሁም። በተለይ የታየላችሁ ቪዲዮ most popular ከሆነ፣ በጣም ብዙ ሰው ያየላችሁ ቪዲዮ የሰው ቪዲዮ ከሆነ ያን ቪዲዮ የግድ ምንም እንኳን ብዙ ተመልካች ወይም ብዙ view ቢኖረውም ራሱ ማጥፋት ነው ያለባችሁ። ከዛ የራሳችሁን ቪዲዮ ብትጨምሩበት፣ የራሳችሁን ጠቃሚ የሆኑ ቪዲዮዎች ሰርታችሁ አንድ አምስት 10 ቪዲዮ ሰርታችሁ ጨምራችሁበት reapply ማድረግ ትችላላችሁ። ግን ምንም value የሌለ ነገር ሳትጨምሩበት ዝም ብላችሁ እንዲሁ ወሩን ጠብቃችሁ አንድ ሁለት ቪዲዮ ብቻ አጥፍታችሁ ወሩን ጠብቃችሁ እንትን የምትሉ ከሆነ አሁንም አይቀበላችሁም። በድጋሚ ሌላ ስህተት ነው ማለት ነው። ስለዚህ ወሩን ብቻ ጠብቁ። ወሩን እስኪሞላ አንዳንድ ሰው በጣም ቸኩሎ ዩቱብ አልቀበል ስል ከወሩ በፊት ራሱ reapply ማድረግ የሚፈልግ ሰው አለ። ምንም አይነት ነገር ሳያስተካክል ወሩ እንኳን ሳይሞላ reapply ማድረግ የሚፈልግ ሰው ራሱ እኔ ብዙ ጊዜ አጋጥሞኛል። ነገሩ እንደዛ አይደለም። ጊዜ ጠብቃችሁ ጊዜ ወስዳችሁ አስተካክሉት። የሚጠፋ ነገር አጥፉ። የእናንተ ያልሆነ፣ በተለይ የእናንተ ያልሆነ ነገር በብዛት ካለ በምንም ተአምር monetize ስለማትሆኑ ሌላ ቻናል ብትከፍቱ ራሱ ይመረጣል። ውድና የተከበራችሁ ቻናል ቤተሰቦች ያመጣሁላችሁ መረጃ ይህን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ bye።